በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፉት 2 ቀናት በሶስት ክፍል አዲሱን ዘመን 2015ን ስንቀበል ምን ምን ማድረግ አለብን ብለን ሁለት ክፍል ሶስት ክፍሎችን አጋርቼ ነበር። ዛሬ አራተኛ ክፍል ነው የማጋራው። በአዲሱ ዓመት እንደነገርኳችሁ ይህን ሀሳብ ስጀምር በአዲሱ ዓመት ምን ማድረግ አለብን የሚለውን አስቤ ትንሽ እንደ መጻፍ ሞክሬያለሁ እና እሱን እየተመለከትኩ ነው እንግዲህ የማጋራችሁ። በአዲሱ ዓመት ለዘመናት የዘነጋነውንና ከዘመናት በፊት እግዚአብሔር ለሚያደምጡት የነገራቸውን ትእዛዝ በማስታወስ በተግባር ለመግለጽ ተጋድለው ከእሱ ጋር ተዋህደው ወዳጆች የተባሉትን ሰዎች ለመምሰል መጋደል ይኖርብናል። ምክንያቱም በዚህ ዘመን ስዝሙ ወይንም ሴኩላሩ ዓለም እንደቀደመው ካልካዳችሁ በሰይፍ ቆርጣችኋለሁ፣ እሳት ውስጥ ጥላችኋለሁ እያለ በባቢሎን በሰለስቱ ደቂቅ ላይ እንደደረሰው አይነት መከራ አያደርስብንም። እያባበለ በስልጣኔና በእድገት ስም የሚያስከትለው መከራ አለ። ይሄ ደግሞ ማባበል ብዙ ሰው ያዘናጋል። ብዙ መምህራንን እንድንቀበልና በእነሱ ትምህርት እንድንወሰድ ስለሚያደርገን ይህንን መከላከል ይኖርብናል። እንግዲህ በመጽሐፍ ተጽፎ እንደምናገኘው በዘሌዋውያን 19:18 አዲሱን ዘመን ወይንም ከእግዚአብሔር ጋር ለመኖር የሚፈልግ ሰው አንድ እግዚአብሔር ቃል እንዲህ ይላል፣ አትበቀልም፣ በሕዝብህም ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ። ዘሌዋውያን 19። እናንተ በግብፅ ምድር እንግዶች ነበራችሁና ከእናንተ ጋር የሚቀመጥ እንግዳን እንደ አገር ልጅ ይሁንላችሁ፣ እርሱንም እንደ ራስህ ውደድ፣ እኔ እግዚአብሔር አምላካችሁ ነኝ። ተመልከቱ፣ መጀመሪያ አትበቀል፣ ቂም አትያዝ፣ ባልንጀራህን እንደ ራስህ ውደድ፣ በሀገርህ በእንግድነት የሚቀመጥን ሰው እንደ ራስህ አድርገህ ውደደው፣ እኔ እግዚአብሔር ነኝ ይላል እግዚአብሔር። ዘዳግም 6:5 አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። አሁን በአዲስ ዓመት ብዙ ነገር ሴኩላሩም ይሁን ክደቱም ይሁን ኑፋቄውም ይሁን የሚያደርሰውን በክርስቲያንና በክርስትና ላይ የሚፈጽመውን ጦርነት ለመቋቋምና ተጻራሪውን መልሶ ዓይኑ እንዲበራ ከእግዚአብሔር እንዲገናኝ ለማድረግ ቁልፉ ነገር ከላይ የተነገሩትን ሰውን መውደድ፣ ቂም አለመያዝ እና አለመበቀል የምንችለው ስጋዊ ዝንባሌያችንን መቋቋመው በዚህ ነው። አምላካችንን እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል መውደድ። እንግዲህ አምላክን እግዚአብሔርን ውደድ፣ ሕጉንም፣ ስርዓቱንም፣ ፍርዱንም፣ ትእዛዙንም ሁሉ ጠብቅ። ዘዳግም 11:1 ነው። በአዲሱ ዓመት ይሄን ነው ማሰብ መመኘት ያለብን። አዲሱ ዓመት ይሄን ለማድረግ ነው ማቀድ ያለብን። ባጭሩ እነዚህ ሲገለጹ ለማስታወስ እንዲጠቅም በአዲሱ ዓመት ከቂምና ከበቀል ራስን ማጽዳት አንድ፣ ሁለት ሰውን በባዕድና በወገን ከፋፍሎ አንዱን አቅርቦ አንዱን አርቆ አንዱን ጠልቶ አንዱን ወዶ የመኖርን በተለይ በሀገራችን በፖለቲካው ምክንያት የመጣውን የጎሳ፣ የብሔር፣ የቡድን፣ የሃይማኖት መለያየት ሰውነትን ዝቅ የማድረግ ነገር ፈጽሞ ማስወገድ፣ ሌላውን የሰው ልጅ እንደ ራስ አድርጎ መውደድ፣ እግዚአብሔር ለሰው ልጆች መዳን እንዲጠቅሙ የሰጣቸውን ትእዛዛት መጠበቅ፣ ለዚህ ሁሉ መሰረትና ግድግዳ ጣሪያ የሆነውን እግዚአብሔርን ብቻ ማምለክ።
እግዚአብሔርን የማያመልክ ሰው በተወሰነ ፍልስፍና ላይ ተመስርቶ በስሌት መልካም ለመሆን ይሞክራል። እግዚአብሔርን የሚያመልክ ግን መልካምነቱ ሕይወቱ ስለሆነ በጊዜ በቦታና በሁኔታ አንዴ መልካም አንዴ ክፉ ሊሆን አይችልም። ለዚህ መጠበቂያው በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ሁሉ እግዚአብሔርን መውደድ ነው። እንግዲህ በዚህ ሁኔታ ውስጥ ራሱን የሚጠብቅ ማንኛውም ክርስቲያን ግለሰብ፣ ክርስቲያን መምህር፣ እረኛም፣ ክርስቲያን ማህበረሰብና ተቋም ይህን ስዝም ዓለምም በማወቅ በመዋጋትም በማወቅም ቁሳዊነት ንጉስ ሳይሆን፣ ምክንያቱም ስዝም ፍልስፍና ስዝም ዓለም ቁሳዊነትን ያነግሳል። ክርስቲያን ግን ቁሳዊነት ንጉስ ሳይሆን የመንፈሳዊ ዓለም ባሪያና መገልገያ መሆኑን መመስከር ይችላል። እግዚአብሔርን የሚወድ ሰው ግልጽ ነው። ቁሳዊ ሀብት፣ ቁሳዊ እውቀት፣ ቁሳዊ ኑሮ አያስፈልግም እያልኩ አይደለም። ይህ ሁሉ ግን ለመንፈሳዊው ሰውነታችን ተስፋ ለምናደርገው ለመንፈሳዊው ሀገራችን አሁን በዚህ በምድር እንኳን ቀምሰን ለምንኖረው ይህች መንግስት አንተ ናትና ብለን ስንጸልይ የምንጠራት ሰውን መውደድ እግዚአብሔርን መውደድ በዚህ መኖር ነችና መንግስቱ። ይህን ኑሮ ለመኖር ቁሳዊ ሀብት እውቀትና ጥበብ ሁሉ የመንፈሳዊነት አገልጋይ ባሪያ እንጂ ቁሳዊነት ንጉሥ አለመሆኑን በክርስትናችን በአዲሱ ዓመት መመስከር አለብን። ይህን የቻለ ስዝም ክርስቲያናዊ የፖለቲካ ርዕዮት እንግዲህ ይሄ ስዝም የሆነ ኢ ክርስቲያናዊ የፖለቲካ ርዕዮት፣ የፖለቲካ መዋቅር፣ በስንፍኛ የተያዘ ስልጣን፣ አቅምና አመፅ በቤተ ክርስቲያን ላይ የሚያደርጉትን ጫና ድል ማድረግ ይችላል። በዚህ በ21ኛው መቶ ክፍለ ዘመን እግዚአብሔር ለሰው ልጆች በሰጠው አእምሮ ተመራምረን በተሰጠን የማድረግ ክህሎት ሰርተንና ደክመን በጋራ መስተጋብራችን በአንድነት ደግሞ ባገኘነው ማህበራዊ አቅም፣ የፖለቲካ ስልጣን አቅም፣ የኢኮኖሚ ወይንም የስነ ብዕል በዚህ በኢኮኖሚ በሀብት መደርጀት በቴክኖሎጂ በመራቀቃችን ያገኘናቸው አቅሞች አሉ። አያሌ ስራን የማስተዳደርና የማቀላጠፍ የማምረትና የማባዛት የጉዞ ፍጥነት፣ መጓጓዣው ፈጣን፣ ቀላል ግንኙነት፣ የዚህ የመገናኛ ቴክኖሎጂ ሁሉ አግኝተናል። ይህ ሁሉ ግኝት እኛ መንፈሳውያንንና ስዝም የሆኑ የማያምኑትን ከሃዲዎች እንኳን እኩል የጋራ ሀብታችን ነው። እኩል ያገለግለናል፣ እኩል ይጠቅመናል። ግኝቶች የጽንፈኞች ብቻ ሀብታት አይደሉም። የፖለቲካ መዋቅራትም የጽንፈኞች ብቻ አይደሉም። በዚህ ምድር እስከኖርን፣ የሀገር ዜጎች እስከሆንን፣ የዓለም አካል እስከሆንን አስተዳደርም፣ ቴክኖሎጂም፣ ማህበራዊ ትስስርም፣ ሕግም ውሳኔ ይመለከተናል። ክርስቲያኖች ልብ በሉ፣ ይመለከተናል። ይህ የማይመለከተው ሰው በብሔረ ብፁዓን ወይ በሰማይ የሚኖር ሰው ብቻ ነው። ገዳማውያን እንኳን ገዳማቸው እንዳይደፈር ሕግን ይፈልጋሉ። ገዳማውያን እንኳን ዘራፊ እንዳይመጣባቸው ጥበቃ ይፈልጋሉ። ስለዚህ በምድር እየኖሩ በምድር የሚካሄደው ፖለቲካዊና ማህበራዊ፣ ቴክኖሎጂካዊ እና ምጣኔ ሀብታዊ ነገር አይመለከተኝም ማለት ከራስ መደበቅ፣ ግብዝነት፣ አስመሳይነት ወይንም በሌላ ሰው ደም እና አጥንት በሌሎች መስዋዕትነት ለመኖር የምናደርገው አስመሳይነት ነው። ክርስትና አይደለም፣ ወይንም የሰይጣን ስብከት ነው። የቤተክርስቲያን ጠላቶች የነገሩን ነው። እና ይህ ሁሉ ሀብት በእውቀት በምርምር ያገኘ ነው የሁላችንም የአማኒም የኢማንም የጋራ ሀብት ነው። ይህም ማስተዳደር መጠቀም አግባብነት ያለው ክፍፍል ማድረግ እንዲቻል የራሳችን ግዴታና ሚና መወጣት አለብን። እንደ ክርስቲያን ሉቃስ ላይ ጌታችን ሉቃስ 16:8 ላይ እንዲህ ይላል፣ የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸው። ይህስ ዝሙ ዓለም መንፈሳዊን ዓለም በማረሳሳትና ስጋዊ ፍትወቱን ብቻ መንፈሳዊነትን ታሳቢ ሳያደርግ፣ ሰማያዊነትን ታሳቢ ሳያደርግ፣ ነፍስና መንፈስን ታሳቢ ሳያደርግ የስጋ ፍትወትን ብቻ በማርካት ላይ ሲያተኩር እኛንም ስቦ እኛንም አሳምኖ መንፈሳዊነታችንን ለሰንበት የቅዳሴ ጊዜና ለቤተክርስቲያን ቅጽር ብቻ እንድናስብ ዓለምን ለዓለማውያን እንድንተው አድርጎናል። ይህ ስህተት ነው። እንግዲህ የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና እንዳለን ጌታችን ክርስቲያኖች እነዚህ የዓለም ልጆች የእኛ ነው የሚሉት የስልጣኔ ሀብታትን እንደ መልካም መሳሪያ መውሰድ በፍጥነትና በትጋት በክርስቲያናዊ አካሄድ ዓለምን የመዋጀት ተልእኮ አንግበን መንቀሳቀስ አለብን። ይሄ ሁሉ ሀብት በሰው አእምሮ የተገኘው ሀብት ሁሉ ዓለምን የምንዋጅበት እንጂ የምንሸሸው መሆን የለበትም ማለት ነው። ፈጽሞ መሸሽ የለብንም እና በ2015 አንዱ ቃል ኪዳን የምንገባው አገራችንን የሚመለከት ማንኛውንም ነገር ሚዲያ፣ መደበኛ ትምህርት፣ የፖሊሲ ለውጥ፣ የህግ ቀረጻ፣ የሰው አሰፋፈር፣ የከተማ master plan፣ የገጠር መሬት አስተዳደር፣ በጸጥታና በተለያዩ መዋቅሮች የመሳተፍ ያለመሳተፍ፣ የ import export ድልድል እና አድሎዎች፣ ይህን ሁሉ አይን ከፍተን አይተን በሀገራችን በፍትህ፣ በእኩልነት፣ በዜግነትና በሰውነት የምንሳተፍበትን ስራ መስራት የ2015 የክርስቲያኖች ቃል ኪዳን መሆን አለበት። ይሄ መንፈሳዊ ስራ ነው። ለምን ክርስቲያኖች ከማይችሉት በላይ ጭንቀት ውስጥ ገብተው በሃይማኖት ያልበሰሉ ሰዎች ሰማዕትነቱን መቋቋም መከራውን መቋቋም አቅቷቸው ከእግዚአብሔር በመለየት ነፍሳቸውን ለዘላለማዊ ሞት እንዳይዳርጉ ሰው ሰራሽ ፖለቲካዊ ፈተናዎችን የመከላከል ክርስቲያናዊ ተልዕኮ እንዳለን አምነን ለ2015 ይህን ባህል ለማዳበር ቃል መግባት አለብን። ክርስቲያኖች የክርስቶስ ልብ የሌላቸው ነገር ግን ይህን ዓለማዊ ቁስ ፖለቲካዊ ስልጣንና ቴክኖሎጂ የተቆጣጠሩ አካላት እንዴት እንደሚያስቡ ስነ ልቦናቸውንና ሰይጣናዊ ተንኮላቸውን በግልጽ መረዳት ይኖርባቸዋል። በሰው ልጆች ብርቱ ጥረትና እግዚአብሔር ለሰው ልጆች በሰጠው አእምሮ የተገኙ ሀብታት በክርስቲያኖች ሰብአዊ ፍቅር እጅ ሲዋጁ ጠቃሚና ለሰው ልጆች ሰላማዊ መስተጋብር መድኃኒት ይሆናሉ። በተቃራኒው አምላክ የለሾች፣ ስስታሞች፣ ከሰብዕና አስበልጠው ቡድንና ማንነት የሚያቀነቅኑ ዘረኞች ጠቃሚ የሆነውን እውቀት፣ ቴክኖሎጂ፣ ስልጣን፣ ገንዘብ ሁሉ የጥፋት መሳሪያ ያደርጉታል። ለዚህ ነው አቅም በጤናማ እጅ መያዝ አለበት። የተሳለ ቢላዋና ሰይፍ በእብድ እጅ ሲያዝ መልካሞችን ያጠፋል። የተሳለ ቢላዋ ግን በመልካም እናት በመልካም ሰው እጅ ሲያዝ ምግብ ያዘጋጃል፣ ሽንኩርት ይከትፋል፣ ድንች ይከትፋል፣ ስጋ ይከትፋል፣ ሰው አይከትፍም። ለምን? በጤናማ እናት በጤናማ ሰው እጅ ነው የተያዘው። በእብድ እጅ ሲያዝ ግን ሰው ይገላል። ስለዚህ የዓለም እውቀት፣ ጥበብ፣ ሀብት እግዚአብሔርን በማያውቁ በዘረኝነት በታወሩ ሰዎች እጅ ሲያዝ ጤናማ የእግዚአብሔር ልጆች መከራ ይቀበላሉ። ስለዚህ በ2015 ኦርቶዶክሳውያን የዚህ ሀብት ባለቤት ለመሆን መንቀሳቀስ እና እብዶችን ወደ ጤንነት የሚመለሱበትን ስራ መስራት አለባቸው። ወደ ጤንነታቸው እስኪመለሱ ግን የተሳለውን ቢላዋ ከእብድ እጅ የማስለቀቅ አቅም ማዳበር አለባቸው። ይህ ክርስቲያናዊ ተልእኮ ነው እንጂ አንዳንድ አደንዛዦች እንደሚማሩት አይ ፖለቲካ ውስጥ አልገባም፣ ሃይማኖትና ፖለቲካ አይገናኝም። ይሄ የኮሎናይዘሮች ወሬ ነው። ይሄ የሰይጣን ትምህርት ነው። ይሄ የሰይጣን ትምህርት ነው። ይህንን በምሳሌ ላስቀምጥ። ከኒውክለር ቴክኖሎጂ ወደ ጅምላ ጨራሽነት የቀየረው አምላክ የለሽ አእምሮ ነው። አምላክ ያለው አእምሮ እግዚአብሔር የፈጠረውን ማዕድን ዩራኒየምን ሲያገኝ ከውስጡ ኃይል ሊገኝ እንደሚችል ሲያውቅ የሰው ልጅን ያገለግልበታል። እውቀቱ የጋራችን፣ አጠቃቀሙ ለየቅል ነው። አንዱ ሰይጣን ይጠቀምበታል፣ አንዱ የተቀደሰ እግዚአብሔርን ይፈራ ይጠቀምበታል። እና ወደ ጅምላ ጨራሽ ቀይረውታል። በፖለቲካም እንደዚሁ ነው። እነ ማርክስ ድሆችን ረዳን ብለው እግዚአብሔርን ክደው፣ ኑፋቂዎችም እንደዚሁ ናቸው። ሰውን ወደ እግዚአብሔር አቀረብን ብለው ሐሰትን አምጥተው መጨረሻ ወደ ግለኝነት ተመልሰው የጀመሩትን መንገድ ለራሳቸው ዝና ትልቅነት ይጠቀሙበታል። ይሄን አለመቃወም፣ ይሄን አለማጋለጥ፣ ይሄን አለማወቅ በምድር የሰጠንን ክርስቲያናዊ ተልእኮ መዘንጋት ይሆናል ማለት ነው። ለዚህ አንድ በ1930ዎቹ የነበረ በእንግሊዝ theologian ጄኬ ቼስተርቶን የተባለ ሰው እንዲህ ይላል። እርስ በርሳቸው የሚቃረኑ አቋሞችና አስተምህሮች ያሏቸው የዚህ የዓለም አካላት ሁሉ ለተለያዩ ምክንያቶችና ለተለያዩ ግቦቻቸው ሲሉ ክርስትናን ከሁሉ አቅጣጫ ያጠቃሉ። እርስ በርሳቸው አይስማሙም፣ ግን ክርስትናን በማጥቃት ላይ ይስማማሉ። እርስ በርሳቸው የተለያየ ግብ አላቸው፣ ግን ክርስትናን በማጥቃት ላይ ይስማማሉ። አንዳንዶች ክርስትናን በጨለምተኝነት እና ተስፋ ቢስነት ከሰው ያወግዛሉ። ሌሎች ደግሞ ከሚገባው በላይ ተስፈኞች ናቸው ብለው ይከሳሉ። ክርስትና ኃጢአትን፣ ፍርድን፣ ቅጣትንና በቀኖና መኖርን ነገር በማጥበቅ ሰውን በጭንቀት ውስጥ ይከታሉ ብለው የሚከሱ አሉ። ሌሎች ደግሞ በሰማይ ይገኛል ተብሎ በተስፋ ለሚጠበቅ እንጀራ በምድር የሚገኘውን እንዲንቁና እንደሚገባ እንዳይወዳደሩ ሰውን ያፈዛሉ ብለው ደግሞ ይከሳሉ። አንዳንድ ጊዜ ደግሞ ቸር ሁን፣ ለሁሉ ስጥ፣ ቸር የሆነው አምላክ ሰጥቶሃልና፣ እግዚአብሔር ቸር ነው፣ ይቅር ይላል፣ እግዚአብሔር ሁሉን ይሰጣል በሚል እምነት የሕይወትን ውስብስብ ፈተናና የመኖር ትርጉም ችግሮችን ሰዎች እንዳይጋፈጡ ያሰንፋሉ። በሌላ በኩል ደግሞ ተቃራኒውን ከሳሽ ምን ይላል? ክርስትና ሀብት ለማካበት ለዲሞክራሲና ለስልጣኔ እጅግም ደንታቢሶች ያደርጋል። በአውሮፓ ዛሬ ራሱ ላይ ሴቶች ቤተክርስቲያን ሲሳለሙ የሚያዩ አንዳንድ በዘመነ አብርሆት በዚህ በዘመናዊ መንገድ የሚያስቡ ሰዎች ምን ይላሉ? ሴቶች ቶሎ አይሰለጥኑም፣ አሁንም እግዚአብሔርን ያመልካሉ ብሎ ይሳለቁባቸዋል። በሌላ ጊዜ ደግሞ በቁጠባና በችግር ሰው እንዲኖር ስለምታስተምር ቤተክርስቲያን ሰው በዓላት እንዲያከብሩ፣ እርስ በርስ እንዲረዳዱ፣ በአምልኮ ምክንያት፣ በተስካር፣ በተለያየ ምክንያት ሀብት ስለሚያባክኑ capital accumulate ለማድረግ፣ ሀብት ለመሰብሰብና reinvest፣ መልሶ invest ለማድረግ እንቅፋት ይሆናሉ ደግሞ ይከሷል። ሌሎች ደግሞ በሰላም ሲያገኙና እረፍት ሲያገኙ በጦርነት ጊዜ ምን ይላሉ? ወይም ማለት የጦርነት ሲኖር ምን ይላሉ? ቤተክርስቲያን ሰዎች በጀግንነት እንዳይዋጉና ተአምር እንዲጠብቁ ታደርጋለች ይላሉ። ሌሎች ደግሞ ሃይማኖት ውስጥ ከሰማዕትነት የሚጸኑ ምዕመናንን ጨካኝ ምዕመናንን ስለምትፈጥር ለግጭትና ለጦርነት ምክንያት ናት። ሁሉም ከሳሽ ናቸው። ሁሉም ግን የሚቃረን ሀሳብ ነው ያላቸው። በዚህ ሁሉ ክስ መካከል በቤተክርስቲያን ስም የተመሰረቱ ግን በኑፋቄ ደግሞ ከነዚህ ከዓለማውያን ጋር የቆሙ አካላት መኖራቸው ክሶቻችንን በአንድነት ቆመን በእውነተኛ የክርስቲያን አስተምሮና ነገረ መለኮት እንዳንቋቋም ውስጥ ለውስጥ አሁን ልክ ነው እኮ ይሄ መሻሻል አለበት ብለው ከውስጥ ራሱ ቤተክርስቲያን የሚያጠቁ ሰዎች አሉ። በዚህ ምክንያት በአንድነት ቆመን መከላከል አለመቻላችን በ2015 በአንድነት ቆመን የምንከላከልበትን አቅም ማዳበር አለብን። የሚቀጥለውን ክፍል ሌላ ጊዜ አቀርባለሁ። እግዚአብሔር ይስጠን፣ ይስጥልኝ፣ ይቆየን እላለሁ። አሜን።